ሰላም የተወደዳችሁ ቅዱሳን እንዴት ናችሁ? ሁሉ ሰላም፣ ጌታ ኢየሱስ ይባረክ። ዛሬ ደግሞ እግዚአብሔር እድል ሰጥቶን በፊታችሁ እንደገና እንድንገናኝ እግዚአብሔር ይሄን ጊዜ ስለሰጠን እናመሰግናለን ጌታ። ክብር ሁሉ ለስሙ ይሁን። እንደ እግዚአብሔር ያለ ማንም የለም። ኃይሌ እሱ ነው፣ ማዳኔ እሱ ነው። እግዚአብሔር ክብሩን ሁሉ ጠቅልሎ ይውሰድ። እዚህ ስላደረሰን ከዚህ በፊት በነበረው ቪዲዮ ከእግዚአብሔር ቃል እውነት በአንድ ስፍራ ላይ ተካፍለን ነበር፣ አስታውሱ እንደሆነ። ዛሬ ደግሞ እግዚአብሔር ልቤ ውስጥ በሞላው አንድ ሐሳብ የእግዚአብሔርን እውነት ላካፍላችሁ በዚህ ያለውና እግዚአብሔር ይህን እድል ስለሰጠኝ ጌታን አመሰግናለሁ። እግዚአብሔር ትልቅ አምላክ ነው። እግዚአብሔር በጎ አምላክ ነው። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ድንቅ አምላክ ነው። በነገራችሁ ላይ እግዚአብሔር ትልቅ ነው። እግዚአብሔርን ተስፋ ባደረጋችሁበት ነገር ላይ እግዚአብሔር የሚገለጥ፣ የሚመልስ፣ የሚመጣ አምላክ ነው እና እግዚአብሔርን ተስፋ አድርጋችሁ የቆያችሁ ቅዱሳን ወዳጆቼ አሁንም ተስፋችሁን እግዚአብሔር ላይ እንድታኖሩ ይህን መጀመሪያ ልናገር ፈልጋለሁ። እግዚአብሔር ዛሬ ወደ ሰጠኝ መልእክት እሄዳለሁ። ክብር ለጌታ ይሁን። በአንድ ሐሳብ ላይ የእግዚአብሔርን ሐሳብ ለአጭር ደቂቃዎች እንካፈላለን። ሬማ በሆነው ቃል መልእክቱ ላይ ብቻ አተኩረን ከጊዜ አንጻር እሱን ሐሳብ እንካፈላለን። እግዚአብሔር በዚህ ቃል እንደሚባርካችሁ ተስፋ አደርጋለሁ። ደግሞ እግዚአብሔር በመንፈሱ እንዲያገለግላችሁ እመኛለሁ፣ ጸሎቴ ነው። የእግዚአብሔር መንፈስ የትም ቦታ ላይ ደርሶ ስራን መስራት ይችላል። ምክንያቱም ቃሉ የእግዚአብሔር ቃል መንፈስም ስለሆነ ይሄ ቃል በምታዩበት ስፍራ ሆናችሁ የዚህን ቃል መንፈስ እግዚአብሔር ልኮ በሕይወታችሁ ላይ አርነት እንዲሰጣችሁ መፈታት እንዲያደርግላችሁ እመኛለሁ። ዛሬ ከአንድ ስፍራ ላይ እግዚአብሔርን ሐሳብ እንካፈላለን። መልእክት የሚገኘው በዘፍጥረት መጽሐፍ ምዕራፍ 18 ላይ ያለ ሐሳብ ነው። ምዕራፍ 18 ላይ ታስታውሱ እንደሆነ ወደ አብርሃም ሶስቱ እንግዶች የመጡበት ክፍል ነው። ሶስቱ እንግዶች ወደ አብርሃም መጥተው የእግዚአብሔርን ፕሮግራም ለአብርሃም ያበሰሩበት፣ እንደገና እግዚአብሔር አብርሃም ጋር መጥቶ ሐሳቡን የገለጠበት፣ አብርሃምን ሊያበረታው እግዚአብሔር መጀመሪያ በተናገረው እውነት እግዚአብሔር የሚፈጸምበትን አጀንዳ ይዘው የመጡበት ክፍል ነው። የእግዚአብሔርን እውነት ሊያወሩት። ለማሳጠር ያህል ከቁጥር 13 ጀምሮ ያለውን ክፍል፣ ክፍሉ ተያያዥነት ቢኖረውም ከቁጥር 13 ጀምሮ ያለውን ሐሳብ በጌታ ስም አነበዋለሁ። እንደዚህ ይላል። እግዚአብሔር አብርሃምን አለው፣ ካረጀው በኋላ በውኑ እወልዳለሁ ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት አሉት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። ኢየሱስ ጌታ ነው። ክብር ለስሙ ይሁን። ይሄን ክፍል እግዚአብሔር ደግሞና ደግሞ በአብርሃም ሕይወት ያለውን ሐሳብ እግዚአብሔር ለአብርሃም ከገለጠ በኋላ ይሄ እንደገና ለመጨረሻ ጊዜ እግዚአብሔር የመጣበት በእነዚህ እንግዶች በኩል እግዚአብሔር መጥቶ አብርሃም ጋር ደርሰው አብርሃም በእነሱ ፊት የሚያቀርበውን ነገር አቅርቦ እግዚአብሔር ያለውን ፕሮግራም፣ ለአብርሃም የገባውን ፕሮግራም ወይ እግዚአብሔር ለአብርሃም ሊያደርግ ያለውን ፕሮግራም ያበሰሩበት ክፍል ነው። ቅድም እንዳልኩኝ ቁጥር 13 ላይ ካረጀው በኋላ በውኑ እወልዳለሁን ስትል ሳራ ለምን ሳቀች? ቀጥሎ ያለውን ሐሳብ ነው የክፍሌ መልእክት። በውኑ ለእግዚአብሔር የሚሳነው ነገር አለን? ክብር ለጌታ ይሁን። እነዚህ ሰዎች የሚያውቁት ለእግዚአብሔር የሚሳነው ነገር እንደሌለ ነው። ይዘው የመጡትም የመልእክቱ ሐሳብ ጭብጦ ያለው እዚህ ክፍል ላይ ነው። ለእግዚአብሔር የሚሳነው ነገር አለን ብለው ወደ አብርሃም ሕይወት የመጡበት ክፍል ነው። ትንሽ ትንሽ ክፍሉ እንድንረዳው ወደ ኋላ ሄደን ትንሽ ስለ አብርሃም ማየት ካለብን ትንሽ እንድናይ እፈልጋለሁ። ከኡር አባቱ ጣዖት ከሚያመልክበት ቤትና ሰፈር አብርሃም ለራሱ ፕሮግራም፣ እግዚአብሔር ለራሱ ፕሮግራም አብርሃምን የጠራበት አጀንዳ ነበረው። አብርሃም ለእግዚአብሔር ፕሮግራም የተጠራ ሰው ነው። ዘፍጥረት መጽሐፍ ምዕራፍ 12 ላይ ውጣልኝ ብሎት አብርሃምን ከሀገርህ ይለዋል እግዚአብሔር፣ ከዘመዶችህ እኔ ወደማሳይ ምድር፣ ወዴት እንደሆነ ላታክ ትችላለህ፣ እኔ ወደምጠቁም ምድር ውጣ ብሎት አብርሃምን ያወጣበት ክፍል ነው ምዕራፍ 12። አብርሃም ሲወጣ የከብት ጥያቄ የለውም።
የከብትም እጥረት እግዚአብሔር ባርክሃለሁ ውጣ ሲለው በከብት አበዛሃለሁ ብሎት አይደለም። ዋናው የአብርሃም በረከት ልጅ ነው ያልነበረው። ልጅ እሰጥህና እኔ ወደምፈልገው ወደ ራሴ አጀንዳ ወደ ራሴ ፕሮግራም እወስድሃለሁ ብሎት ለአብርሃም ቃል ገብቶለት እግዚአብሔር አበዛሃለሁ፣ ውጣ ከዘመድህ ከምትወደው ሰፈር ከምታውቀው መንደር ውጣ ብሎት እግዚአብሔር ያወጣበት ምዕራፍ ነው። ምናልባት ሰው ከቆየበት ሰፈር ከለመደው ቦታ መውጣት ጭንቅ ነው በራሱ። ደግሞ ሁለተኛ ወደማያውቀው መንደር ምንም ሐሳብ እግዚአብሔር አልሰጠውም። የት እንደሚከተው አያውቅም። ዝም ብሎ ታዞ በእግዚአብሔር መሪነት ነው የወጣው። ሌላ ከባዱ ነገር ደግሞ ወደማያውቁት መንደር መውጣት። ሰው ቢያንስ ወደሚሄድበት ሀገር የሚያውቀው ነገር ካለ ያጠናል። ለሚሄድበት ስፍራ ብዙ ነገር ለማዘጋጀት ይሞክራል። አብርሃምን እግዚአብሔር ሲያስወጣው ወደማታውቀው መንደር ዝም ብለህ ውጣ፣ የኔን ቃል ታምነህ ውጣ ብሎት ነው ያስወጣውና ምዕራፍ 15 ላይ ከወጣ በኋላ አብርሃም የ75 ዓመት ሰው ሆኖ ነው ሲወጣ የወጣው። አብርሃም ልጅ የለውም። አብርሃም ጥያቄው ልጅ ነው። እግዚአብሔርም ሰጥሃለሁ ያለው ልጅ ነው ሲያስወጣው። ለምንድን ነው እግዚአብሔር ልጅን ብሎት ለእግዚአብሔር ለአብርሃም ተስፋ የገባው? ያ ኪዳን ያ ዘር የሚቀጥለው በልጅ ስለሆነ፣ እግዚአብሔር ያሰበው ፕሮግራም የሚቀጥለው ይስሐቅ ሲመጣ ስለሆነ፣ ክብር ለጌታ ይሁን። ምክንያቱም እግዚአብሔር የፈለገው ያን የኪዳን ሕዝብ ያ እስራኤል የሚባል nation ሊፈጥር እግዚአብሔር አብርሃምን ስለመረጠው እና አብርሃም ከወጣ በኋላ ምዕራፍ 15 ላይ የ86 ዓመት ሰው አካባቢ በነበረ ጊዜ የተባለው የተስፋ ልጅ በቆየ ጊዜ እግዚአብሔር ጋር መጥቶ ምን ትሰጠኛለህ? እኔ ለአንተ ጋሻ ነኝ ምናምን ሲለው እግዚአብሔር ምን ኤሌዘር እኮ ሊወርሰኝ ነው፣ በቤት ያለው ኤሌዘር ሊወርሰኝ ነው፣ የት አለ ያ የተስፋ ልጅ ብሎ አብርሃም ያጉረመረመበት እግዚአብሔር ጋር ይሄንን መልክ ይዞ የመጣበት ስፍራ ነውና እመን ብቻ እንጂ አትፍራ ብሎት እግዚአብሔር እንደገና እግዚአብሔር ያውቃል። እግዚአብሔር የተናገረው በማናችንም ሕይወት በአብርሃም ሕይወት ላይ እንዳልቀረ ወይ በእኛ ሕይወት ላይ እንደማይቀር እግዚአብሔር እርግጠኛ ስለሆነ ከኛ የሚፈልገው ማመን ብቻ ስለሆነ እና አብርሃም የ86 ዓመት ሰው ነው። እስከዛ ዘመን ድረስ የተስፋው ልጅ አልመጣም፣ ይስሐቅ አልመጣም እና ምን አብርሃምም አይፈረድበትም። በአብርሃም ቦታ እኛ ሆነን ይህንን እውነት ብንመለከት ከባድ ነው የአብርሃም ሁኔታ። ክብር ለጌታ ይሁን። ግን አልቆየም። እንደገና እዚህ ምዕራፍ 18 ላይ ተስፋ ያደረገውን ልጅ ሊቀበል እነዚህ እንግዶች የምስራች ብለው ወደ አብርሃም ሕይወት የመጡበት ክፍል ነው። ዛሬ ልናገር የፈለኩት ወይ እንድናወራ የፈለኩት ሐሳብ እግዚአብሔር ሁሉን ቻይ ስለሆነ እግዚአብሔር የተናገራችሁ እውነት ከመፈጸም ወደ ኋላ አይልም። እግዚአብሔር ያለው ቃል፣ በሕይወታችሁ የገባው ቃል፣ በሕይወታችሁ የገባው እውነት እግዚአብሔር ስለሆነ ተናጋሪ እግዚአብሔር አመጣለሁ በእናንተ ይወለዳል ያለው ፕሮግራም አይጨነግፍም። እግዚአብሔር ኃያል አምላክ ስለሆነ የሚሳነው ነገር ስላለ እና ምዕራፍ 18 ላይ ምዕራፍ 15 ላይ ትዝ ካላችሁ እዛው ክፍል ላይ ምን ትሰጠኛለህ፣ ይሄ በቤት ያለ ኤሌዘር ሊወርሰኝ ነው ምናምን ሲል እግዚአብሔር አብርሃም የራሱን ፕሮግራም ፕላን አደረገ። በሚስቱ በኩል በሳራ በኩል አንድ ሐሳብ መጣ። ምናልባት እግዚአብሔር እሰጥሃለሁ ያለ ልጅ ምናልባት ከኔ ካልሆነ ሄደ ሞክር ብላው አጋር ጋር እንደገባ እናውቃለን። እስማኤል የተባለ ልጅ እንደወለደ እናውቃለን። ግን እንደገና የእግዚአብሔር ፕሮግራም እስማኤል እንዳልሆነ አብርሃም እድሜው በገፋ ቁጥር ጭንቅ ነው፣ ግን ለእግዚአብሔር ጭንቅ የሚባል ነገር ስለሌለ እግዚአብሔር በሚገርም ሁኔታ በ99 ዓመቱ አብርሃም ጋር ተመልሶ ምዕራፍ 18 ላይ መጣ እና እነዚህ እንግዶች አንድ ቋንቋ ነው የሚያውቁት። በውኑ አሉት ለእግዚአብሔር የሚሳነው ነገር አለ ወይ? ሳራ ለምን ሳቀች? የዛሬ ዓመት በዚሁ ጊዜ ተመልሰን እንመጣለን፣ ሳራ ሚስትህ ወንድ ልጅ ትወልዳለች የሚል የምስራች ይዘውለት መጡ። ክብር ለጌታ ይሁን። የሚገርማችሁ አልቀረም። በዛው ዓመት በሚቀጥለው ዓመት ባሉት ጊዜ እግዚአብሔር ይስሐቅን ሰጠው። ይስሐቅን ሰጠው። ዛሬ ስለ አብርሃምና ስለ ማርያም ትንሽ ትንሽ ክፍል ከማርያምም አንስተን አነጻጽረን እንድናይ ስለፈለግኩ ነው። አብርሃም የ99 ዓመት ሰው ሆኖ ነው ይስሐቅ ነው የ100 ዓመት ዕድሜ ሳለ ይስሐቅ ተወለደ። በ99 ዓመቱ ይሄንን መልእክት ተቀበለ። ምዕራፍ 18 ላይ ያለውን መልእክት በ99 ዓመቱ ነው የተቀበለው። በ100 ዓመት ይስሐቅ ተወለደ። የሚገርም እውነት ነው። ይሄ ልጅ የተወለደው ምናልባት አሁን በዘመናችን እንዳለው መልክ በላብራቶሪ የተገኘ ልጅ አይደለም። ጸንሳ ሳራ በዛ እድሜ ሊጸነስ ልጅ ሊፈጥር በማይችል ማህፀን ውስጥ ተቀምጦ የእግዚአብሔር ቃል ፈጣሪ ስለሆነ እግዚአብሔር በሕይወታችሁ የገባው የተስፋ ቃል ምንድን ነው? ዛሬ ከእግዚአብሔር ችሎታ ጋር እንድታጋፍጡት ይሄን መልእክት በፊታችሁ ይዤ ቀርቤያለሁ። የትኛውም ነገር ከእግዚአብሔር ቃልና ከእግዚአብሔር ችሎታ ጋር ካልተገናኘ በእናንተ ሕይወት ላይ የምትችሉት ነገር እንኳን መሆን አይችልም። ሰው የሚችለውን ነገር ራሱ አለማድረግ አንዳንዴ ሳይሆንለት ቀርቶ በሕይወቱ ስለሚያይ ማለት ነው። ግን የማይቻል በሰው የተዘጋ ምዕራፍ፣ በሰው አለቀ የተባለ ምዕራፍ የእግዚአብሔር ቃል ይውጣበት እንጂ እግዚአብሔር ሐሳቡ ይሁን የተናገራችሁ ከመፈጸም ወደኋላ አይልም። ደግሞ የተናገራችሁ በአብርሃም ሕይወት ላይ ኤሊኤዘር ይወርሰኛል እያለ በፈራበት ወይም በራሱ ልፋት ባመጣው ልጅ ሳይሆን እግዚአብሔር ኪዳኑን የቀጠለው በይስሐቅ ነው የቀጠለው። በእናንተ ልፋት ሳይሆን ከጠሪው ብርታት የተነሳ እግዚአብሔር ከሚፈጥረው እናንተ ውስጥ ከሚያስቀምጠው ኃይልና ጉልበት የተነሳ እግዚአብሔር ያለው በሕይወታችሁ ላይ ይወለዳል። የሚገርም እውነት ይሄው ቃል እንደገና ተመልሶ ሉቃስ ወንጌል ላይ ታዩታላችሁ። ሉቃስ ወንጌል ምዕራፍ 1 ላይ የሚገርም እውነት አለ። ስለ ማርያም እግዚአብሔር የተናገረው ወይም ገብርኤል መጥቶ የምስራች ይዞ ወደ ማርያም ቤት የመጣበት ታሪክ ሉቃስ ወንጌል ምዕራፍ 1 ላይ ትመለከቱታላችሁ። ክብር ለጌታ ይሁን። ሉቃስ ወንጌል ምዕራፍ 1 ላይ ታስታውሳላችሁ። ማርያም የኢየሱስ ክርስቶስ እናት ድንግል ማርያም ለዮሴፍ ታጭታ የራሷን ፕሮግራም ልታረግ ባለችበት ጊዜና ሁኔታ እግዚአብሔር ወደ ማርያም ቤት ከነሱ በፊት ወደ ኤልሳቤት ቤት መጥቶ የእግዚአብሔርን ፕሮግራም እንደገለጠ እናውቃለን። እግዚአብሔር በእነሱ ቤት ሊያደርግ ያለውን እንዳወራ ቀጥሎ የሆነውን ነገር ታሪኩን እናውቃለን። ማርያም ጋር ግን መጥቶ አንድ ነገር ተናገረ። የሚገርም እውነት ለማርያም ተናገረ። እንደዚህ የሚል ቃል እናገኛለን። ለማርያም ያለውን ፕሮግራም ከገለጠ በኋላ ምዕራፍ ቁጥር 1 ቁጥር 37 ላይ ምዕራፍ 1 ቁጥር 37 ላይ ገብርኤል እንዲህ ብሎ አላት፣ እኔ ወንድ ስለማላቅ ይህ እንዴት ሊሆን ይችላል ምናምን ብላ ከገብርኤል ጋር በምታወራበት ጊዜ ገብርኤል የሚያውቀው አንድ ቋንቋ ነው፣ ሌላ ቋንቋ አያውቅም። ምን አላት? ለእግዚአብሔር የሚሳነው ነገር የለምና የሚል ቃል ታገኛላችሁ። የማርያም ደግሞ ትንሽ ከባድ ነው። አብርሃም ቢያንስ ይስሐቅ ይመጣል የተባለው ከሳራ ጋር ባለ የስጋ ግንኙነት በኩል ሰው አለበት፣ ለይስሐቅ መወለድ የሰው ድርሻ አለበት። ማርያም ጋር ግን ያለው መገለጥ ወይ ማርያም የተቀበለችው እምነት ግን ከዚህ የከፋ ነው። በጣም ከዚህ ትልቅ የሆነ እምነት ነው። ያለ ወንድ ኢየሱስ ወይም ዓለምን የሚያድነው መሲህ ይወለዳል የሚል መልእክትን የሰጣት። ይሄን ማመን በጣም ከባድ ነው። ለዚህ ነው ብጽዕት ብንላት መጽሐፉን ቢላት የማያንስባት። ምክንያቱም ያለ ወንድ ልጅ በእኔ ይፈጠራል የሚል ከእግዚአብሔር ቃል እውነት አንጻር እግዚአብሔር ስለተናገረ ያመነች ሴት ስለሆነች ክብር ለኢየሱስ ይሁን። እግዚአብሔር ለእግዚአብሔር ያው ነው ታውቃላችሁ። በወንድም ልጅን መስራት ያለ ወንድም ልጅን መፍጠር ለእግዚአብሔር ያው ነው፣ ለእኛ ግን ይለያያል። እግዚአብሔር የማርያምን እምነት በጣም አክብሮ፣ ማርያም የእምነት ሰው ነች እና ለእግዚአብሔር የሚሳነው ነገር የለምና የሚል መልእክት ገብርኤል ነግሯል። እነሆ እንደ ባሪያ እንደ ቃል ይሁንልኝ ብላ አመነች ይላል የእግዚአብሔር ቃል ሲናገር። የሚገርም እምነት ነው። ክብር ለጌታ ይሁን። ታውቃላችሁ የአዲስ ኪዳን ታሪክ ወይ የአዲስ ኪዳን የሉቃስ ወንጌል መጀመሪያ ነው። ይሄ መጀመሪያ ይሄኛው ኪዳን ሊቀጥል አዲሱ ኪዳን የሚቀጥልበትን ጌታ ልትወልድ እግዚአብሔር የገባላት የተስፋ ቃል ነው። ያኛው ኪዳን በሰው በስጋ ባረጀ ነገር ግን በተወለደ ይስሐቅ እንደቀጠለ፣ ይሄኛው ደግሞ በሚገርም ሁኔታ ተመሳሳይነት ባለው ግን ያለ ወንድ በሚገኝ በኢየሱስ ክርስቶስ አዲስ ኪዳን የሚጀምርበት ምዕራፍ ነው። እግዚአብሔር ያለ ወንድም ለሚመጣ በወንድም በኩል ለሚመጣ ችሎታው ያው ነው። ዛሬ እግዚአብሔር ይሄን ያህል እንኳን ጠይቆናል ብዬ አላስብም። እንደ ማርያም ያለ ወንድ ልጅን በእኛ እንዲፈጥር ላይሆን ይችላል። እግዚአብሔር ለኛ ምንድን ነው ያደከመን? ግን እግዚአብሔር ተናግሮ ነበር ብለን ግን የእግዚአብሔርን ተስፋ ቃል ከመቆየቱ የተነሳ ምናልባት እንደ አብርሃም በጣም ግራ ገብቶን ያለን ሰዎች ካለን ዛሬም የእግዚአብሔር ኃይል ብርቱ ነው። በተቆለፈባችሁ ነገር ላይ በሚገርም እምነት እንደ ማርያም እንድትነሱ እኔ መክራችኋለሁ። እንደ ማርያም በሚገርም ያለ ወንድ ተብላ ሴትዮዋ አመነች። የኢየሱስ ክርስቶስ እናት ማርያም አመነች። በቃ እግዚአብሔር ከተናገረ ይሆናል ብላ አመነች። የሚገርም እምነት ነው። ምናልባት አሁን ባለንበት ምድር ራሱ የመጨረሻው የሚባል የእምነት ጥግ ላይ ደረሰች። ግን ለኛ መጽሐፍት ለኛ ለጥቅም ስለተጻፉ ለትምህርታችን ስለተጻፉ እግዚአብሔርን ስናምን በዚህ እምነት ልክ ከማይሆን ነገር እግዚአብሔር የፈለገውን ነገር ይወልዳል በሚል እምነት ልክ እንድንመላለስ ማርያም የኛ ሞዴል ልትሆን ለኛ ለትምህርታችን ስለተጻፈች እግዚአብሔር በዚህ እምነት ልክ እንድንመላለስ እምነታችሁን እንዳጥሉ። እግዚአብሔር ያወራው ነገር ምንድን ነው? ብዙ ሰዎችን ልናነሳ እንችላለን፣ ግን ከጊዜ አንጻር ዛሬ እግዚአብሔር በእምነት እንድትጠብቁት ለአብርሃም በእርጅናው ይስሐቅን እንደሰጠ ዛሬም በእኛ ሕይወት ላይ እግዚአብሔር አመጣለሁ ያለውን ሐሳቡን አልቀየረም። እግዚአብሔር ይሁን እንጂ የተናገረው እግዚአብሔር ብቻ ነው ወይ ያለው? ከሰው ያልሰማችሁት ጉዳይ ካለ ከማንም ያልሰማችሁት ግን ከጌታ ትክክለኛ ድምፅ ሰምታችሁ ከሆነ እግዚአብሔር በእናንተ ሕይወት ላይ ሊያደርግ ያለውን ያደርጋል። በሕይወታችሁ ላይ እግዚአብሔር ያለው እውነት፣ እግዚአብሔር የተናገረው ቃል እሱ ስለሆነ ፈጣሪ የእናንተ ሁኔታ ሳይሆን እግዚአብሔር የተናገረውን ቃል አክባሪ ስለሆነ እግዚአብሔር በማይመስል ሁኔታችሁ ላይ እግዚአብሔር ጣልቃ እንደሚገባ አምናችሁ ጌታን ተስፋ እንድታረጉት። ኢየሱስ ጌታ ነው። እንደ ማርያም ባለ እምነትና ባለ መጠበቅ እግዚአብሔር በተናገራችሁ ጉዳይ አምናችሁ እግዚአብሔር ታውቃላችሁ፣ ታውቁ እንደሆነ የእግዚአብሔር ቃል እውነት ሲናገር በሮሜ መጽሐፍ ላይ ያኛው ኪዳን እንኳን የጀመረው በእምነት እንደሆነ ይነግረናል። አብርሃም እንዲህ ያለ እምነት ነበረው ይለናል። ለሙታን ሕይወትን በሚሰጥ አለ የሌለን እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ሆነ ተብሎ እንደተጻፈ አብርሃም እግዚአብሔርን ሲያምን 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 ሲቀበል የተቀበለው እንኳን በእምነት ነው። እግዚአብሔርን በእምነት ተከትሎ እንደወጣ ቀደም ሲል ስላየን እና እግዚአብሔር ያለው በሕይወታችሁ ላይ ይፈጸማል። እግዚአብሔር የተናገረው በሕይወታችሁ ላይ ይሆናል። ለዚህ ተስፋ እውነት ራሳችሁ እንድታዘጋጁ ምናልባት አሸግሽገን ወይ ከሆነ ስፍራ ለቀን ቢሆን እግዚአብሔርን ወደ መጠበቂያችን መተን ተስፋ እንደገና እንድናደርገው እግዚአብሔር ያመጣል በሚል እምነት እንድንጠብቀው ጌታ እንዲረዳችሁ ጸልያለሁ፣ ደግሞ እመኛለሁ። ጌታ ኢየሱስ ክርስቶስ ከእናንተ ጋር ይሁን። ሰላማችሁ ይብዛ። የጌታ ጸጋ በኃይል በእናንተ ላይ ይውረድ። አመሰግናለሁ። ክብር ለጌታ ይሁን። ሻሎም።
አለ በውስጤ ሰላምህ በስቶልኛል፣ አለ በላዬ ድል ማድረግ ሆኖልኛል፣ አለ ከጎኔ ስትረዳኝ አየሁ፣ አለ በቤቴ ሕይወቴን አጣፈጥ።